እንኳን ደህና መጣችሁ። ደህና ናችሁ? أهلا وسهلا። ስለ ትምህርትሽ በጣም ነው የማመሰግንሽ እና የየመን አረብኛ ይለያል ወይ? እና ከቻልሽ እዛ ቤተሰብ አለኝ እና ከሰላምታ እስከ ቤተሰብ ጥየቃ እንዲሁም ስለ ጎሳ አጠያየቅ ብትሰሪልኝ። የሳዑዲና የየመን ቋንቋ በጣም ይመሳሰላል። እንዴት ናችሁ እንደምናችሁ ለማለት كيف حالكم እንላለን። كيف حالكم እንደምናችሁ እንዴት ናችሁ ማለት ነው። ወይንም ደግሞ إيش أخباركم ማለትም እንችላለን። إيش أخباركم እኛ እንዴት ነው ወሬው ማለት እንዴት ነው ዜና እንደምናምን ብለን እንደምንጠይቅ ማለት ነው። ምን ወሬ አለ ስለ እናንተ እንደማለት ነው። ከየት ናችሁ ብለን ለመጠየቅ من فين أنتو እንላቸዋለን። من فين أنتو እናንተ ከየት ናችሁ። من فين ማለት ከየት ነው። أنتو ማለት ደግሞ እናንተ ማለት ነው። ወይንም من أي قبيلة أنتو፣ من أي قبيلة أنتو እናንተ ከየትኛው ዘር ናችሁ፣ ዘራችሁ ከየት ነው እንደማለት ነው። من أي ከየትኛው ማለት ነው። قبيلة ዘር ነው። أنتو እናንተ። أتمنى نتواصل፣ أتمنى نتواصل ብንቀራረብ ወይም ብንነጋገር እመኛለሁ፣ ደስ ይለኛል ማለት ነው። أتمنى እመኛለሁ፣ نتواصل እንቀራረብ፣ እንነጋገር። التواصل ማለት መቀራረብ ማለት ነው። መነጋገር፣ በንግግር መቀራረብ ማለት ነው። ደክሞኛል ለማለት ውዴ ንገሪኝ። تعبانة፣ تعبانة ደክሞኛል ማለት ነው። أنا تعبانة፣ أنا تعبانة እኔ ደክሞኛል። أنا ማለት እኔ ማለት ነው። أبغى أرتاح شوية፣ أبغى أرتاح شوية ትንሽ ማረፍ እፈልጋለሁ ማለት ነው። أبغى እፈልጋለሁ፣ أرتاح አርፋለሁ፣ شوية ትንሽ፣ أرتاح شوية ትንሽ አርፋለሁ ማለት ነው። ለየት ባለ ሁኔታ لو سمحتي خليني أرتاح شوية ማለትም እንችላለን። لو سمحتي خليني أرتاح شوية እባክሽን ትንሽ እንዳርፍ ተይኝ ማለት ነው። لو سمحتي እባክሽን፣ خليني ተይኝ፣ أرتاح አርፋለሁ፣ شوية ትንሽ። አመሰግናለሁ እህቴ። ብረት ማለት የቡሎን መፍቻ ማለት ምን ማለት ነው? حديد፣ حديد ብረት ማለት ነው። ለምሳሌ مصنوع من حديد፣ مصنوع من حديد ማለት ከብረት የተሰራ ማለት ነው። مصنوع የተሰራ፣ من ከ፣ من حديد ከብረት። مفك፣ مفك የቡሎን መፍቻ። አሁን የተለያዩ የቡሎን መፍቻዎችን ልንገራችሁ። مفك عادي ማለት ተራ ጠፍጣፋ የሆነው የቡሎን መፍቻ ነው። ይህንን ይመስላል። ሌሎችም ብዙዎች አሉ። ለምሳሌ مفك كهربائي፣ مفك كهربائي በኤሌክትሪክ የሚሰራው የቡሎን መፍቻ ነው። مفك سداسي፣ مفك سداسي ስድስት ማዕዘን ያለው የቡሎን መፍቻ። مفك نجمة፣ مفك نجمة ኮከብ መሳይ ጫፍ ያለው የቡሎን መፍቻ مفك نجمة ይባላል። نجمة ማለት ኮከብ ማለት ነው። مفك صليبة፣ مفك صليبة ጫፉ ላይ አራት ማዕዘኖች ያሉት የቡሎን መፍቻ ነው። مفك مغناطيسي የሚባልም አለ። مفك مغناطيسي በማግኔት የሚሰራ የቡሎን መፍቻ ነው። مغناطيس ማለት ማግኔት ማለት ነው። ቡሎኖች برغي ይባላሉ። አንዱ ብሎን برغي ይባላል። አንዱ حبة ማለት ነው። ብዙ ከሆኑ ደግሞ براغي እንላቸዋለን። براغي። አትንኪኝ ማለትና አይሰለችሽም ማለት لا تلمسيني፣ لا تلمسيني አትንኪኝ ማለት ነው። ወንድ ከሆነ لا تلمسني እንለዋለን። أنتي ما تملي፣ أنتي ما تملي አንቺ አይሰለችሽም ማለት ነው። أنتي አንቺ፣ ما تملي አትሰለችም። ወንድ ሲሆን ما تمل ይባላል። ወይንም أنتي ما تتعبي ማለትም እንችላለን። أنتي ما تتعبي አንቺ አይደክምሽም ማለት ነው። أنتي አንቺ፣ ما تتعبي አይደክምሽም። ወንድ ከሆነ ما تتعب እንለዋለን። የኔ ውድ በሆነ ንግግራቸው شكله ይላሉ፣ ብትነግሪኝና መንግስት ማለት ስሪልኝ። شكله ወይም شكله ማለት ይሁን ይሆናል እንደማለት ነው። ለምሳሌ شكله بيمطر፣ شكله بيمطر ማለት ሊዘንብ ነው መሰል፣ ይዘንብ ይሆናል እንደማለት ነው። بيمطر ይዘንባል። حكومة፣ حكومة ወይም الحكومة፣ الحكومة መንግስት ማለት ነው። አዎ شكله ደግሞ ما عليه ይላሉ። ምን ማለታቸው ነው? ما عليه ማለት ችግር የለም እንደማለት ነው። ችግር የለም፣ ምንም አይደለም እንደማለት ነው። ውድ እህቴ አመሰግናለሁ፣ ግን አንዳንዱ አልመሳሰል እያለኝ ነው። ከሳውዲ አንድ ነው እንዴ ያንቺ? ከይቅርታ ጋራ። አዎ፣ ይሄ የማስተምራችሁ የሳውዲ ቋንቋ ነው፣ የሳውዲ አረብኛ ነው። ምናልባት ያላችሁበት አካባቢ በተለያየ ቁጥር ቋንቋም ይለያያል፣ እንደኛው ማለት ነው። አሁን ለምሳሌ አንድ አካባቢ የሚነገር አማርኛ ሌላ ቦታ ከሚነገር አማርኛ ለየት ይላል። ኦሮሞም እንደዛ ነው፣ ትግርኛም እንደዛ ነው። እንደ አካባቢው ይለያያል። ግን በጠቅላላ የማስተምራችሁ የሳውዲ ቋንቋ ነው፣ ሳውዲ አረብኛ ማለት። ቀጣይ እልካለሁ ማለት برسل المرة الجاية፣ برسل المرة الجاية በሚቀጥለው እልካለሁ ማለት ነው። برسل እልካለሁ፣ المرة الجاية በሚቀጥለው ጊዜ ማለት ነው። የምንልክላት ሴት ከሆነች برسل لك المرة الجاية እንላታለን። برسل لك المرة الجاية በሚቀጥለው እልክልሻለሁ ማለት ነው። لك ማለት ላንቺ ማለት ነው። برسل لك ማለት እልክልሻለሁ ማለት ነው። የምንልክለት ወንድ ከሆነ برسل لك المرة الجاية እንለዋለን። እናመሰግናለን። ግን የቤይሩት ቋንቋ ይለያል፣ አይመሳሰልም። አንዳንድ በቤይሩት፣ አዎ፣ ይሄ ከቤይሩት ቋንቋ ጋር አይመሳሰልም። የሌባኖኖች ቋንቋ የተለየ ነው። ልታውቁ የምትፈልጓቸውን የሊባኖስ ቃላቶች ካሉ ንገሩኝና እተረጉማቸዋለሁ። ማለት የፈለግኩት ለምሳሌ ቤት ካጸዳሁ በኋላ ሴትየዋ መልሳ ቤቱን ታቆሸሻለች። ተይ ስላት እሺ አትለኝም። ንቀትሽ ነው አይደል ተይ ስልሽ የማትሰሚው ለማለት ነው። በአረብኛ እንዴት ልበላት? ترى أنا توي منظفة المكان، ليش توسخيه مرة تانية؟ ترى أنا توي منظفة المكان، ليش توسخيه مرة تانية؟ እኔ እኮ ገና አሁን ነው ቦታውን ያጸዳሁት፣ ለምንድን ነው የምታቆሽሽው ማለት ነው። ترى أنا እኔ እኮ እንደማለት ነው። توي ገና አሁን፣ منظفة አጸዳሁ፣ المكان ወይም مكان ማለት ቦታ ማለት ነው። ليش ለምን፣ توسخيه ታቆሽሽዋለሽ፣ مرة تانية እንደገና። انتي بتسوي كده عشان ما تحترميني، صح؟ انتي بتسوي كده عشان ما تحترميني، صح؟ እንደዚህ የምታደርጊው፣ ይህንን የምትሰሪው ስለማታከብሪኝ ነው አይደል ማለት ነው። انتي አንቺ፣ بتسوي ታደርጊያለሽ ወይም ትሰሪያለሽ ማለት ነው። كده እንደዚህ፣ عشان ምክንያቱም፣ ما تحترميني አታከብሪኝም፣ صح አይደል እንደማለት ነው። የእኔ ውድ ቃልም የለኝ፣ ክበሪልኝ። አሜን አሜን፣ እናንተም ክበሩልኝ። እና أنا كمان ما أحبك حبيبتي ይላል በአረብኛ። አስተማሪያችሁ ነኝ አይደለ? ዝም ብዬ ላልፈው አልቻልኩኝም። ሙከራው ቆንጆ ነው፣ ግን ትንሽ ስህተት አለበት። Okay፣ ላስተካክልልሽ። أنا كمان بحبك ማለት፣ أنا كمان بحبك ማለት እኔም እወድሻለሁ ማለት ነው። ወንድ ከሆነ أنا كمان بحبك እንለዋለን። የተጻፈው ግን ما أحبك ተብሎ ስለሆነ ما أحبك ማለት አልወድሽም ማለት ነው። ምናልባት typing ስታደርጊ ስህተት ሰርተሽ ይሆናል። ያም ሆነ ይሄንን ሳልገልጽልሽ ወይም ሳልገልጽላችሁ ለማለፍ አልፈለግኩኝም። بحبك ማለት እወድሻለሁ ማለት ነው። ما أحبك ማለት አልወድሽም ማለት ነው። ስንት ሰዓት ልተኛ? ስንት ሰዓት ልነሳ? አሁን ላጸዳ ነው። እናትህ ነች ያለችው ወይስ? الساعة كم أنام؟ الساعة كم أنام؟ ስንት ሰዓት ልተኛ? الساعة ወይም ساعة ማለት ሰዓት ማለት ነው። كم ስንት፣ أنام እተኛለሁ። ትንሽዬ ለየት ባለ ሁኔታ الساعة كم تبغيني أنام ማለትም እንችላለን። الساعة كم تبغيني أنام ስንት ሰዓት ላይ እንድተኛ ትፈልጊያለሽ ማለት ነው። تبغيني ማለት ትፈልጊያለሽ። الساعة كم أصحى፣ الساعة كم أصحى ስንት ሰዓት ልነሳ ከእንቅልፌ ልንቃ ማለት ነው። أصحى ማለት ከእንቅልፌ እነሳለሁ፣ ከእንቅልፌ እነቃለሁ ማለት ነው። الساعة كم تبغيني أصحى ማለትም እንችላለን። الساعة كم تبغيني أصحى ስንት ሰዓት ላይ እንድነሳ ትፈልጊያለሽ? توي بنظف፣ توي بنظف አሁን ላጸዳ ነው ማለት ነው። توي ማለት አሁን እንደማለት ነው። بنظف አጸዳለሁ። ወይንም أنا توي ببدأ أنظف البيت ማለትም እንችላለን። أنا توي ببدأ أنظف البيت እኔ አሁኑኑ ቤቱን ለማጽዳት መጀመሬ ነው እንደማለት ነው። أنا እኔ፣ توي አሁኑኑ፣ ببدأ እጀምራለሁ፣ أنظف አጸዳለሁ፣ البيت ወይም ቤት ቤት ነው። أمك اللي قالت ولا፣ أمك اللي قالت ولا እናትህ ነች ያለችው ወይስ ማለት ነው። أمك እናትህ፣ أم ማለት እናት ማለት ነው። اللي قالت ያለችው፣ ወንድ ከሆነ اللي قال እንላለን ያለው ለማለት፣ ولا ወይስ። የመጨረሻው comment شكرا جزيلا أحبك مرة ይላል። ትርጉሙ በጣም አመሰግናለሁ፣ በጣም እወድሻለሁ ማለት ነው። شكرا አመሰግናለሁ፣ جزيلا በጣም በእጅጉ ማለት ነው። أحبك እወድሻለሁ፣ ወንድ ከሆነ أحبك እንለዋለን። مرة በጣም ማለት ነው። እኔም በጣም በጣም ነው የምወዳችሁ፣ በጣም ነው የማደንቃችሁ። በተረፈ ደግሞ ስንት ሰዓት ልተኛ፣ መቼ ልነሳ፣ ልብላ ወይ ልሂድ እንዴ ልምጣ ሳትሉ በነፃነት የምትኖሩበትን ዘመን ፈጣሪ እንዲያቀርብላችሁ ምኞቴ ነው። እንደሚሆንም በጣም ነው የማምነው። በጣም በጣም በያላችሁበት ሰላማችሁ ይብዛ። Bye bye።